መብት የለሽም የማንሳት።
አንቺ ለምን
ፎቶ እዚህ ጋር መኖር አንቺ ላይ ምን ፈጠረብሽ?
አንተ ብቻ ቤት አለ።
ፎቶ የማንሳት መብት የለሽም። ፈጠረብሽ ዝም በይ አንቺ።
በጣም የሚገርመኝ በጣም ብዙ ወንዶች ማግባት የሚፈልጓት ሴት በጣም ቆንጅዬ፣ slim የሆነች፣ ሰውነቷ የሚያምር ነው። ግን በጣም ብዙ ወንዶች ደግሞ ኢትዮጵያ ውስጥ ቦርጫም ናቸው። Even ወጣቶቹ እንኳን፣ I swear በጣም ነው የሚገርመኝ እና
ኧረ ተሰደብን ጎበዝ፣ እያየሁት ነበር።
እሺ፣ ስልኩ የራሴ ነው። የፈለግኩትን የመፖሰት መብት አለኝ። ደግሞ የምትሳደቡ ሰዎች በዚህ ብር አናታችሁ አናታችሁ ነው የምደቁ።
ምድረ ነጭና ምድረ ባንዳ ግንባር ግንባሩን እያሰጠው መሬት ላይ ፎጨጭ ሳደርግልስ በሱሪውና በቡታንታው እየቀዘነ በንብርክኩ ኋላ ሀገር አማን ነው ብዬ እኔ አንተ ግንባር ፈንዳ ጎላ በጫካው እያቅራራሁ ፈንዳ ጎላ ፈንዳ እያልኩ ስመጣልህ በንብርክኩ ነጭና ባንዳ የሊጥ መልክ አልመጣ በሰጨኝ ተእንደገና ፎከር ፎገላው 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 ተናገር በቃ የለም የለም አቀባበልኩና መሳሪያዬን ልመታ ስል ቀለህ አለቀ። ኋላ ምድር ቁና ሆነች፣ ምድር ቁና ሆነች። በሩቢላ መጣ አዳፍኔ የተተኮሰ ለአንድ ነፍስ ይታይ፣ ለአንድ ነፍስ አባቴ ይታይ። እሱ እንግዲህ እዚህ ለአንድ ነፍስ ሩቢላ አዳፍኔ የተተኮሰ በሰጨኝ ጭንቅ ሲሆን ጊዜ ተፈተለኩ።
አይ ሰላም፣ እንዴት ናችሁ አላችሁ? እኔም ብላችሁ ማለት ነው ሁሌ ከባሌ ጋር ብልግና ሲሰራ ሁልጊዜ ማለት ነው ሊጨርስ አካባቢ ልክ እንደ አንበሳ ነው የሚያጓራው ምናምን ይላል። እውነቴን ነው። እኔ አንበሳ ነው ቆይ ወይስ ነብር ነው ያገባሁት? በዛ ላይ ጀርባዬን ባሳያችሁ ስንጥቅጥቅ ነው ያደረገው። የእውነቴን ነው። በእናታችሁ መፍትሄው እናንተ ጋር ስለሚኖር ንገሩኝ። እውነት በጣም ነው የተጎዳሁት። እኔ በጣም አዝኛለሁ። እሺ ምን ላድርገው? ይሄን ሰውዬ ልፍታው፣ ልሽጠው፣ ምን ላድርገው? እስኪ በእናታችሁ መልሱን ንገሩኝ እናንተ።
ምድረ ቀናተኛ ተሳዳቢ ባለጌ።
የምር የምር ግን እየሄድክ ምን አስበህ ነው? እኔ ጫማ ላይ እኮ ሙጀሌ ይፈጠራል ወይ sinus ሊይዝ ይችላል ወይ ደግሞ በድሮ ህይወት ሊስትሮ ከሆንክ ጠረግ ጠረግ አድርገህ መልሰህ ጆዛማ ምንድን ነው አንገት ላይ እንዲህ አንጠልጥለህ ሀብታም ነህ ባንተ ቤት።
ታቅም እኔ በዚህ የጫት ማሳ ላይ ይገኛለሁ ብዬ አንድም ቀን አስቤ አላቅም። ግን
እዋዋን ማንንም አልሰማ፣ ማንንም አልሰማ። ያቁጭ እናት ነኝ። እዋዋን
ዛሬማ አልፈታትም።
እንዳፈታ አንተ ሲጀመር ሁሌ ስትለቅፋት ታገረጣለች። አንተ ምንድን ነው ወንድ አይደል?
ኧረ እንዳሰማት
እንዳሰማት እናቴ እንዳሰማት።
እንደውም መጣች። Wakanda forever። ትርጉም አንሰማትም። Wakanda forever።
ዋካንዳ ምን ትርጉም?
Forever። በጣም ነው የምወድሽ።
ወይኔ በእናትህ ይሄ ገገማ ደግሞ ደወለ። Hello።
Hello ውዴ፣ ባለፈው ላኪልኝ ያልኩሽን ብር እንዴት አደረግሽልኝ?
በጣም ይቅርታ ውዴ፣ ብሩን ላስገባልህ ወደ ባንክ ስሄድ ድንገተኛ የመኪና አደጋ ደርሶብኝ ሆስፒታል ነኝ። አንድ እግርሽ ይቆረጣል እያሉ ነው። ፍቅር፣ በጣም ፈርቻለሁ።
ወይኔ አይዞሽ፣ ምንም አትሆኝም ውዴ። እና አሁን መላካችማ?
አንተ ያመሃል፣ አሞኛል፣ ሆስፒታል ነኝ፣ አንድ እግሬ ሊቆረጥ ነው እያልኩ ስለ ብር ነው እንዴ የምትጨነቀው?
እንደዛ ማለት አይደለም፣ ግን እግርሽን ቢቆርጡት በዊልቸር ሄደሽ አታስገቢልኝም?
ተማሪ ነኝ።
የት ነው?
10ኛ ክፍል ተማሪ ነኝ። ጣፎ አለ ትምህርት ቤት።
ጣፎ አለ ትምህርት ቤት ነው ስሙ?
አይ፣ ሊባ የሚባል ትምህርት ቤት።
ሌባ?
ሊባ።
ሊባ።
አዎ።
ምን ማለት ነው ሊባ?
ሊባ ማለት short form ነው። ሲተነተን ለገጣፎ Innovative Boarding Academy።
ይህንን ነው ሊባ ያላችሁ?
ዓለም አቀፍ ባለሀብት ናታን ጥሩነህ። ዓለም አቀፍ ባለሀብት ናታን ጥሩነህ። ሲጋራ አቋም፣ ሲጋራ አቋም። ሮዚ ሮዚ። ባለሰፊ ከንፈር፣ ባለሰፊ ከንፈር። ረሙ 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 ረሙ። የገጠር ልጅ፣ የገጠር ልጅ። ኧረ ኑሮ አከልክሉን፣ ኧረ ኑሮ አከልክሉን።
ይኸው አበደል ለየለት በድሉ በድሉ አንተ።
አንቺ ምን አልሽኝማ?
ቆይ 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 ቆይ፣ አባ ስትይ ሰማሁሽ ልበል?
እንዴ አሁን አበደ አላልሽም እንዴ? ደግሞ እሱ ከኛ በላይ ማን አለው? ብቻ
አንዷ ደግሞ ምን አለች አሉ አባቷን፣ እኔ መኪና የሌለው ወንድ ካልሆነ አላገባም አለች። ኧረ አንቺ ጦርነቱ በዚሁ ከሄደ ሁለት እግር ያለው ራሱ ካገኘሽ አንድ ነገር ነው ማለት ነው።
ማሚ ምን ላድርግሽ? ከሆነ ሰው እኮ ፍቅር ያዘኝ ብታይ። በስመ አብ ወወልድ ወመንፈስ ቅዱስ። ፍቅር ምን እንደሆነ ታውቂያለሽ? ማሚ ፍቅር ልክ እንደ ቫይረስ ነው። ይሄ ደግሞ anti virus።
ፍጹም ማለት ነው። ካሁን በኋላ እስከ ዛሬ የምታወራውን ነገር በይቅርታ አልፌያለሁ።
እሺ።
ዛሬ ግን ማለት ነው በአንተ ላይ በልጅም በሚስት ላይ እርምጃ ልወስድ እችላለሁ። ሌላውን ተውና ማለት ነው በአንድ ትእዛዝ ካሁን በኋላ ማለት ነው ይሄን ፕሮግራም ላስቆምልህ እችላለሁ። ጸዲ ማለት ነው እስካሁን ታግሼሻለሁ አይደል? ልክ እንደሱ ማለት ነው ካፌሽን ነው የማዘጋው። አንድ ቀጭን ትእዛዝ ኑሪ ለልጆችሽ ትረፊ ብዬ ነው። እኔ በጣም ብዙ ሰው ስለቀጠርሽ አዝኜ ነው እንጂ ማን ያዘዋልም ማለት ነው የመጨረሻ ትእዛዝ።
ስሜን ግን ሰምተዋል።
Nice። ማን ያዘዋል?
እኔ እንዴት እንደማዝል አሳይ ነው። አሁን ወደ ሀገር እመልሳለሁ። ባለፈው ወደ Homo sapien ዘመን እመልሳችኋለሁ ብዬ ነበር። አሁን ወደ Homo erectus ነው የማደርጋችሁ።
ህዝቡ እየባነነ ላሽ ላሽ ሲላቸው በቃ ዝም ብሎ ማስፈራራት ጀመሩ። በድርቅና እንዲያረጋለሁ እንደዛ አደርጋለሁ ምንም አላመጣችሁ።
አቤት አቤት አቤት!
ይሄ እኮ ነው ባለፈው አህያው ብሎ የሰደበኝ።
ማ ይሄኛው?
አዎ ይሄ።
አንተ ነህ ባለፈው አህያ ብለህ የሰደብካት?
ካልተሳሳትኩ ጋሪዋ ነው መሰለኝ።
እሱ እኔ ላይ አያቀኝም ማለት ነው። እሰራለታለሁ። Hello ጓደኛዬ፣ እንዴት ነሽ?
አለሁልሽ። እንዴት ነሽ?
አለሁልሽ። ለማንኛውም ከቆምሽ ተቀመጪ።
ምነው በሰላም?
ሁለት የምነግርሽ መጥፎ ዜናዎች አሉኝ።
በእናትሽ ስራ ላይ ነኝ። ቶሎ ብለሽ እንደ አንድ አድርገሽ ንገሪኝ።
Well እንግዲህ እንደ አንድ ሲሆን boyfriend ሽ cheat እያደረገብን ነው።
ምን?
ተረጋጊ። ይሄ ማንም ላይ ሊፈጠር የሚችል ነገር ነው። ስለ እኔ ሌላ ቀን እናወራለን። ልጅቷ ግን እንዴት አድርገን መበቀል እንዳለብን አሁን ማውራት አለብን። Hello hello፣ ዘጋችው። ድሮም አበሻ እውነቱን ሲነግሩት አይወድም።
በጣም ረጅም ነገር ዘሎ ግቢ ውስጥ የሚገባ አለ። ሌባ ነው። ግንብ ምናምን የፈለገ አሁን እንግዲህ አበሻ ረጅም የሚሰራው ግንብ ነው። ከቤቱ የበለጠ አጥር ነው የሚሰራው አበሻ። አጥር እኮ ነው። የሆነ ነገር ቢነሳ እሱም አይወጣም ከዛ ውስጥ። አጥር ሲሰራ እንግዲህ አነስ ቢል ጥሩ ነው። አንተም አደጋ ሲያጋጥምህ ለመውጣት ማለት ነው። ሰውየው እንደዛ በፍጥነት ነው በቃ ይሄዳል። ጣብጦ ገብቶ ያለችውን ጧጧ አድርጎ ነው የሚወጣው። እና የሆነ ሰፈር ሄዳል። እንደገና ትገለባበጥና ገባ። ተገለባብጦ ገባ። እንደገና ተገለብጦ ገባ። መኝታ ቤት ገባ። መኝታ ቤት ሲገባ እንደ አጋጣሚ ሰዎቹ አልተኙ። ጭራሽ ሌላ ስራ ይዘዋል ባለቤቶቹ። መኝታ ቤት ምን ሰጥቷቸው ቢወጣ ጥሩ ነው?
የእኔ ውድ በ30 ዓመትሽ ደውሎ ምናምን ሲጀነጀንሽ ማለት ነው ስልኬን ከየት አመጣው ምናምን እያልሽ አትላጭ፣ አርፈሽ ተጀንጀኝ።
Freak የሆኑ ረዳቶች አሉ። በትርፍ ሰዓታቸው የሚሰሩ ዋና ስራቸው ይሆናሉ። በትርፍ ሰዓታቸው ደግሞ ዝም ብሎ የሆነች ብር ይዘው ለመውረድ እንትን የሚሉ አሉ። ያው የቤትም ልጅነቱ አለ ምናምን ምናምን ሲጣሩ ራሱ ቀለል አድርገው ነው የሞላ ነን። እናቱ የት ነሽ? ከእኛ ጋር ይደብርሻል። ጋቢና ቦታ አለ። ወራጅ ስትል ራስ ከገባ አንቺን የመሰለች ልጅ ጫፍ ላይ አልጥልሽ፣ ተሻግሮ አትወርጂ።
ብዙ ተማሪ ለገንዘብ አሁን ዶክተር ከሆንኩኝ ተመርቄ ህይወቴ ይስተካከላል፣ ገንዘብ አገኛለሁ ብሎ የሚያስብ ሰው አለ። Guys, no, if you wanna make money ሱቅ በደረቴ ጀምሩ። Medicine አትግቡ። I'm serious.
ምነው ባደረገኝ ዝንብና ትንኝ፣ ምነው ባደረገኝ ዝንብና ትንኝ፣ ከከንፈርሽ ሆኜ እሽ እንድትኝ።
ነይ እስኪ ወደ እኔ።
እኔ ደክሞኛል።
እኔ ወደ አንቺ ልምጣ ወይ?
በጣም ደስ ይለኛል።
Okay my sister።
ምን ነው ያመሃል እንዴ?
አይ በሽታዬ ምናልባት አንቺ ሳትሆኝ አልቀረሽም ብዬ ነው። ልቀፍሻ?
እኔ አፍራለሁ።
ዋ ልሳምሻ?
ኧረ እኔ እፈራለሁ።
ምን አሳፈረሽ?
ሰው ያይናላ።
እና ታዲያ ቤተሰቦቻችንን ጠይቀን እኔ አንቺን ነው አዎ። በጣም ጥሩ፣ ብንሄድ ይሻለናላ። Okay።
ታውቂያለሽ በጣም ጣፋጭ እንደሆንሽ።
እውነት።
በዛ መሰለኝ አቅለሽለሽኝ።
ሰላም፣ እንዴት ናችሁ? እውነት ሰው ፊት መቅረብ አልፈልግም ነበር፣ ግን ዛሬ ቀርቤያለሁ። የኢትዮጵያ ሕዝብ አያሳፍረኝም። ከጠፋ 3 ቀን ሆኖታል። እውነት ህይወት ከብዶኛል። ያለሱ ጓደኞች ይመጣሉ፣ አይዞሽ ኧረ ፈታ በይ ምናምን ይሉኛል። እኔ ግን አልቻልኩም። እውነት ቲቪ ከፍቶ ማየት አልቻልኩም። እንኳን ቲቪ ልከፍት ምናምን ቀርቶ ምግብ ራሱ መስራት አልቻልኩም። Cook ማድረግ አልቻልኩም። ከጠፋ 3 ቀኑ ነው። እኛ ሰፈር የመብራት ነገር አስቸጋሪ ነው። እናንተም ሰፈር እንደዚህ ነው። በጣም ኧረ እኔ ከብዶኛል እውነት። ኧረ ምን ሼ እንዴ አለበዛም እንዴ 3 ቀን ኧረ fair አይደለም። እና መልዕክቱን ለመብራት ላይ ያድርሱልኝ።
አንተ አሁን ወንድ ነህ እንደሚሉት ሴቶች ማለት አንዳንድ ሴቶች በጣም በጣም ስድ ሴቶች አሉ። አንተ አሁን ወንድ ነህ ይላሉ። ወንድን ማለት እና ምንድን ነው ምን ማለት ፈልገሽ ነው ማለት የእንትን እኮ የብልግና እኮ ጣራ ላይ ስትወጪ ነው እንደዚህ አይነት ስድ ብትሆኝ አይባልም። ይኸውልሽ ሞት እየጠራሽ ነው ወደ ህይወትሽ።
አቺ ባባ ፓፕነት እሳት እንዴት ናችሁ? ኧረ የ dorm life እኮ አዛረገኝ።
ምን ሆንክ?
ኧረ በእሱ አልተወደደም።
ኧረ እባክህ።
ኧረ አዞንኩ።
እና ተገላገልክ። ምንድን ነው በቀን ሁለቴ ከመምታት?
ደግሞ ምን አሉ? አንዱ ብልቱን ንብ ይነድፈዋል አሉ። ከዛ ዶክተር ጋር ሄድና እብጠቷን ተዋት፣ ጥዝጣዜዋን ብቻ አንሱልኛል።
የቂጥ ዋንጫ ወለቀ ሲባል ሰምተህ ታውቃለህ? ይህን የቂጥ ዋንጫ የምታዘጋጅ ሀገር ማን ናት?
አውሮፓ።
ሪፍት ቫሊ ዩኒቨርሲቲ የልቀት
Post pill ኡን ፈርቼው ግማሹን አጥቆ ትለኛለች እንዴ? ግማሽ የአጭር ልጅ አባት ልታደርጊ ነው እንዴ?
ይኸውልህ ነገ ከጓደኞቼ ጋር የሆነ ፕሮግራም አለኝና አንድ 20,000 ብር እፈልጋለሁ።
ውይ ቀደም ብለሽ አትጠይቂኝም ነበር? አሁን እኮ እጄ ላይ ምንም ብር የለም።
እሺ ወይ ከራሴ ልጠቀምና ትሰጠኛለህ?
ወጣ ስገባ ሁሌ ዲጄ አያታለሁኝ።
የፈለክበት መግባት ትችላለህ።
እኮ ይኸውልሽ
አይደለም አንቺ መብት አለኝ።
መብት የለሽም የማንሳት።
ይሄ እኮ አንቺ ለምን
ፎቶ እዚህ ጋር መኖር አንቺ ላይ ምን ፈጠረብሽ?
አንተ ብቻ ቤት አለ።
ፎቶ የማንሳት መብት የለሽም። ፈጠረብሽ ዝም በይ አንቺ ምን ፈጠረብሽ?
መብት የለህም እኮ
ሌላ ነገር ነው። መብት የለኝም።
እንዴት ነው ካልፈለግህ ለምን አደባባይ ላይ አትዞር?
የዲጄ ፎቶ እንግዲህ ከቤት
አይመለከትም። ዳኒ
Just.